አቶ ኢሳያስ አሞኘ 19 ዓመት የሞላው የኦቲስቲክ ተጠቂ ልጅ እንዳለው ያጫወተን ወላጅ አባት ሲሆን፣ ልጁ ፍቅረ ማርያም ከተወለደ ጊዜ ጀምሮ የእድገቱ ፍጥነት የዘገየ፣ የመንቀሳቀሻ፣ የመሄጃ፣ የመናገሪያ ጊዜውም እንደ እድሜ ኩዮቹ ባለመሆኑ 3 ዓመቱ ላይ ወደ ጤና ተቋም እንደወሰደው ነግሮናል።
ጉዳት እንዳለበት ያወቅኩት ከ3 ዓመቱ ጀምሮ ነው። ከዛ በፊት እስከ 3 ዓመቱ ድረስ ከሌሎች ልጆች የዘገየ መሄድም መናገርም እንደገና አንዳንድ ጊዜ በእንቅስቃሴዎቹ ላይ ለውጥ ስለነበረ ወደ ሐኪም ሄድን። ሐኪም ጋር በረጅም ጊዜ ተመላለስንና ሐኪም እንደዚህ አይነት ችግር እንዳለበት አስረዳን። ከ3 ዓመቱ ጀምሮ ነው ያወቅነው።
እድሜው ለትምህርት እንደደረሰም እንደ እድሜ ኩዮቹ ይማር ዘንድ ወደ መደበኛ ትምህርት ቤት ወስዶት እንደነበረ ያጫወተን ባለታሪካችን፣ ባስገባው ትምህርት ቤት ውስጥ ግን እንደ ልጁ ላሉ መሰል ተማሪዎች የተመቻቸ ምቹ የትምህርት አሰጣጥ ሂደት ያልነበረ በመሆኑ ግን ዓመትን ከማስቆጠር ውጪ ለውጥ እንዳልነበረው ይናገራል።
ያሳለፍነው ጊዜ በጣም ቀላል አልነበረም። ልጆች ትምህርት ቤት normal ትምህርት ቤት በምንወስድበት ሰዓት የሚጀምረው ከ normal ተማሪዎች ወይ ደግሞ ምንም ጉዳት ከሌለባቸው ተማሪዎች ጋራ አብሮ ይማር ነበረ። በትምህርት ቤቱ ላይ በመምህራኖቹ ላይ ወላጆች ተጽዕኖ ያሳድሩ ነበረ። እንደነዚህ አይነት ልጅ ከኛ ልጆች ጋራ እያስተማራችሁ እያሉ ብዙ complain ነበረብን። በዛም ትንሽ ተጎድተናል። ከእኩዮቹ ጋራ ለረጅም ጊዜ KG 1፣ KG 2 እያለ ያልፍ ነበረ። በኋላ ላይ ግን ጓደኞቹ እየጣሉት እያለፉ ለ12 ዓመታት በእንደዛ አሳለፍን።
ይህ በመሆኑ ግን ተስፋ ሳይቆርጥ ለልጁ አይነት ኦቲስቲክ ተጠቂ ልጆች ተገቢ የሆነ እንክብካቤ እያደረገ የትምህርት አገልግሎት የሚሰጥ ተቋም ማፈላለጉን እንደቀጠለ የሚያነሳው አቶ ኢሳያስ የገጠመውን ነገረን።
አንድ ትምህርት ቤት ነበረ። የዛሬ 8 ዓመት 9 ዓመት ገደማ ትምህርት ቤቱ እንደዚህ አይነት አገልግሎት እንደሚሰጥ አወቅኩና ሄድኩኝ። ሲሄድ በወር 18 ሺህ ብር ትከፍላለህ አሉኝ። አሁን ላይ ቢሆን 18 ሺህ ብር ትንሽ ነው። እንግዲህ አሁን ስንት ብር እያስከፈሉ እንደሆነ መገመት ነው። እና አሉ ትምህርት ቤቶች በዚህ ዘርፍ ላይ የተሰማሩ፣ ግን የተመረጡ ማህበረሰቦችን ያማከለ እንጂ ሌላውን ዝቅተኛውን ማህበረሰብ ያማከለ አይደለም።
በዚህ አይነት መሰል ምርጫ አልባና ተስፋ መቁረጥ ውስጥ እንዳለም ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር በየወረዳው እንዲከፈቱ ካደረጋቸው የመንግስት ትምህርት ቤቶች መካከል በአንደኛው ትምህርት ቤት ልጁን አስገብቶ ማስተማር እንደሚችል በመስማቱ የእድሉ ተጠቃሚ መሆን መቻሉን ያጫወተን ባለታሪካችን፣ ከ3 ዓመታት የትምህርት ቤቱ ቆይታ በኋላ ልጁ 15 ዓመት ሲሞላ ወደ ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር የሙያ ማሰልጠኛ ማዕከል እንደወሰደውና በዚህም ልጁ ላይ ለውጥ ማየት መጀመሩን ነግሮናል።
4 ዓመቱ ገደማ ነው እዚህ ትምህርት ቤት ከገባ እና በነበረው ጊዜ ለውጦች activity ዎች አሉ። Activity ው ምንድነው? አንደኛ ምግብ በጋራ ሲመገብ ከተመገበ በኋላ የተመገበባቸውን ሳህን እንደዚህ ምናምን የመሳሰሉት የአንስቶ ራሱ የማጽዳት፣ እንደገና በዚህ በስልጠናው ውስጥ ከሚደረጉ ነገሮች አንዱ የእጅ ስራ ነው። በእጅ ስራው ላይ ለሱ ቀለል የሚለውን ነገር እየተሳተፈ ነው ያለው። አሁን
ከሌሎቹ በተለየ እንክብካቤ ነው የምናደርግላቸው። ፍቅር በመስጠት፣ በማጫወት፣ የሚፈልጉትን ነገር በመረዳት ነው ኦቲዝሞችን የምንከታተላቸው። ንጽህናቸውን ሲጠብቁ እንዴት ማድረግ እንዳለባቸው፣ እንዴት መታጠብ፣ እንዴት መቀመጥ፣ እንዴት መነሳት፣ ከዛ ደግሞ ለሴቶቹ እንዴት ራሳቸውን መጠበቅ እንዳለባቸው፣ የወር አበባ በሚያዩበት ሰዓት እንዴት ሄደው መቀየር እንዳለባቸው ስልጠና ይሰጣቸዋል።
በልጅነታቸው ሲገኙ ትምህርት ቤት ውስጥ እንዲገቡ ነው የምናደርገው። አንዱ ከኦቲዝም ጋር የተያያዘ ጉዳት ያላቸው ልጆች የ communication gap ነው ያላቸው። ኢትዮጵያ ውስጥ የሚገርምሽ speech therapy ማግኘት በጣም ከባድ ነው። እነዚህ ልጆች therapy ማግኘት አለባቸው፣ communicate ማድረግ መጀመር አለባቸው። እና አንዱ training ኡ communication ነው። እነዚህ ልጆች እኛ ጋር ገብቶ ሰላም ያለን ቀን በጣም ለውጥ ነው ለኛ፣ ትልቁ ለውጣችን ነው። አንዳንድ ልጆች የምታያቸው ልጆች teacher ያሉ ቀን፣ ማማ ያሉ ቀን በቃ እናቶቻቸው እንዲጠሩ የማድረግ ነገር፣ ይሄን communication ላይ training እንሰጣለን። በተለይ ከኦቲዝም ጋር ተያያዥ ጉዳት ያላቸውን ልጆች ማለት ነው። ከዛ ሙያ እንዲሰለጥኑ እንፈልጋለን። ትልልቆቹን እንዳልኩሽ አንደኛ communication ላይ ነው training የምንሰጣቸው። ሁለተኛ ደግሞ social ከሌሎች ልጆች ጋር ያላቸውን ተግባቦት። አሁን ሲገባ አንድ ልጅ መጥቶ እዚህ ጋር ቁጭ ብቻ የሚልብን ከሆነ እንዳየሽው አሁን እሱ ኦቲዝም ያለው ልጅ ነው፣ መጥቶ እዚህ ጋር ብዙ ጊዜ መቆም እና አንድ አይነት ድግግሞሽ የሚያደርገው ነገር አለና ይሄንን ማስቀየር፣ ሌሎች ከጓደኞቹ ጋር እንዲጫወት፣ እንዲለምዳቸው፣ አብሮ እንዲሰራ፣ ሙዚቃ በጣም ይወዳል እሱና ሙዚቃ ውስጥ እንዲገባ ያለውን እያበረታታን ያለውን ነገር እንዲሰራ የማድረግ ስራ እንሰራለን። ወላጆቹም ላይ ተመሳሳይ ሌሎች ልጆች ላይ የሚሰራው ወላጆቻቸው ላይ እንዲሰራ ይደረጋል ማለት ነው።
ከ20 ሺህ በላይ የኦቲዝምና መሰል የአእምሮ እድገት ውስንነት ያለባቸው ልጆች ባላቸው ወላጆች የተቋቋመው ማህበሩ በሀገር አቀፍ ደረጃ ባሉ 17 ቅርንጫፎቹ እንደየችግራቸው ባህሪ በመለየት የንግግር፣ የትምህርትና የመሳሰሉ ልምምዶችን እያደረጉ በሂደት ለውጥ እንዲያመጡ እየሰራ መሆኑን ያጫወቱን የማህበሩ ስራ አስኪያጅ፣ በሂደቱ ግን ከወላጆች ጀምሮ በህብረተሰቡ ላይ ያለው የግንዛቤ ክፍተት ልጆቹ ከቤት ከመውጣት ጀምሮ ለመማርም ሆነ ለመስራት እድል በራሱ እንዳያገኙ እያደረጋቸው እንዳለ ተናግረዋል።
ሰዎች ኦቲዝም ያላቸው ልጆችና ቤተሰቦቻቸውን የሚረዱበት መንገድ ትክክል አይደለም። ብዙ ጊዜ የአእምሮ እድገት ውስንነት ያለባቸው በአጠቃላይ ወላጆቻቸው እንዲህ አይነት ልጆች ሲወልዱ አንደኛ ብዙ ሰው ከኃጢአትሽ ጋር ከእርግማንሽ ጋር ነው የሚያያይዝብሽ። ሁለተኛ ደግሞ በደንብ ስለማይታወቅ አሁን እንደውም ኦቲዝም ላይ ትንሽ ለውጦች አሉ። አንዳንድ ቦታ ላይ ግንዛቤ እየተፈጠረ ያለበት ሁኔታ አለ። ግን እስቲል ያለመረዳት ኦቲዝም ያለውን ልጅ ያለውን አካል ጉዳት አለመረዳት ብዙ ሰው አይረዳውም።
ይሄን ነገር ካወቅን ጀምሮ ልጃችን ማህበረሰቡ ጋርም ዘመድ ወዳጅ ጋር በሙሉ ግልጽ ነው። የኛ ልጅ ከምንም ነገር ተለይቶ አያውቅም። ነገር ግን አንዳንድ ጊዜ አንዳንድ ነገሮች መናገር፣ ማሽሟጠጥ፣ እንደዚህ እንደዚህ ነገሮች አሉ። እነዚህ ነገሮች ለኛ ስሜት አይሰጡንም፣ ግን አሉ። ምክንያቱም እኛ ፊት ለፊት የወጣን ሰዎች ነን። አባትና እናት ልጁን ቤት ደብቆ ሲኖር ለሱም ህመም ነው፣ ለልጆቹም ከባድ በደልና ህመም ነው። ልጆቹ እኛ እንደምናስበው የማያዩ፣ የማያዳምጡ ወይ ደግሞ የማይረዱ ይመስለናል። በሰጠናቸው ፍቅር ልክ እነሱ ለውጣቸው በየቀኑ ለውጥ እየታየ ነው የሚሄደው። እግራቸው ስስ ሆኖ የምናገኛቸው ልጆች አሉ። መንገድ ባለማረማዳቸው፣ የቆዳቸው ነጭ ሆኖ ከቤታቸው ባለመውጣታቸው ፀሐይ እንኳን ሞቀው የማያውቁ ልጆች አሉ። ስለዚህ ሀብትም ይሁን ምንም ይሁን አይሸፍንም። የሚሸፍነው አይምሮ ብቻ ነው። ልጆቹን ወደ ውጭ በማውጣት የተሸፈነን አይምሮ መግለጽ ተገቢ ነው። ስለዚህ ጥቅሙ ትልቁ ነገር ለልጆቹ ነው።
በቃ ኦቲዝም አለበት ምንም ማድረግ አይቻልም አድርጎ የማየት ነገር ትልቁ የግንዛቤ ችግር ነውና ኦቲዝም ያላቸው ልጆች በወቅቱ training ኦቹን ካገኙ፣ በወቅቱ ስልጠናዎችን ካገኙ ለውጦች ማምጣት እንችላለን። ሀገራችን ላይ በጣም ብዙ center ኦች አሉ በዚህ ጉዳይ ላይ የሚሰሩ እኛን ጨምሮ። ስለዚህ እነዚህ የሚሰሩትን ስራዎች ማባዛት፣ ከዛ ውጭ በዓላቶች ሲኖሩ በአካባቢያችሁ ቢሆን ማለት ነው፣ በአካባቢያችሁ እንዲህ አይነት ልጆች ያሏቸው ወላጅ ካሉ እንደው ቅድሚያ ብትሰጧቸው በጣም ደስ ይላል። የማይናገሩት በጣም ብዙ ችግር ውስጣቸው ይኖራል። በቃ ልጅሽ እንደዚህ አይነት ሲሆን፣ ጉዳተኛ ሲሆን እናት መሆን በጣም ከባድ ነው። አባት መሆን በጣም ከባድ ነው። ምክንያቱም እማዬ የማይልሽን ልጅ ነው የምታሳድጊው፣ አባዬ የማይልሽን ልጅ። አንዳንዴ ራበኝም ላይሉ ይችላሉ፣ ጠማኝ ላይሉ ይችላሉ፣ ችግሮቻቸውን አውጥተው ላይነግሩሽ ይችላሉ። እንደዚህ አይነት ልጆችን ይዘው የሚያሳድጉ ቤተሰቦች በደንብ መደገፍ አለባቸው።
እንደነዚህ አይነት ልጆች መቼ ማንጋ እንደሚሰጡ አናቅም። ዘርፉ ደግሞ እንደዚህ አይነት ቦታ ላይ አትራፊ እንደሆነ እየገመተ አይደለም። ባለሀብቶች የሚያስቡት እንደነዚህ አይነት ልጆችን ገቢ ያስገኛሉ ብሎ ሳይሆን የሚያስበው ራሳቸውን ረጂ አድርገው ስለሚያስቡ በዚህ ዘርፍ ላይ ለመሳተፍ ፍቃደኛ አይደሉም። ትምህርት ቤቶች ላይ አብዛኞቹ ትምህርት ቤቶች የተንከባካቢ ህፃናቶችን እንኳን ተንከባካቢ በልምድ ነው የሚገቡት። አዲስ አበባ እንኳን ወደ 14 ትምህርት ቤቶች አሉ። ክፍሎቹ ተከፍተዋል። ልጆቹ ግን ቁጭ ብለው ነው የሚውሉት። አለዛ ቴሌቪዥን ሲያዩ ነው የሚውሉት። ምንም ረጂ የሆኑ መምህርና የሚንከባከባቸው ሰው የሚንከባከባቸው መምህር የለም።
እውነት እነዚህ ልጆች በእድሜያቸው ትምህርት ቤት እየሄዱ ነው ብለን ብናይ በጣም ትንሽ ናቸው። ካለው የሀገር ቁጥርና ካሉት የኦቲዝምና intellectual disability ያላቸው ኢትዮጵያ ውስጥ አሉ ተብሎ ከሚገመተውና አሁን ክፍል ውስጥ ያሉት በጣም ትንሽ ነው። ይሄ ለምን ሆነ? ብዙ ሰው ከቤት እየወጣ አይደለም ማለት ነው። ብዙ ልጆች ወደ ትምህርት ቤት እየሄዱ አይደለም ማለት ነው። ብዙ ወላጆች እኛ ጋር ይመጣሉ። ትልቁ challenge ትራንስፖርት challenge። አንዳንዱ ትምህርት ቤት ያለው ሩቅ ነው፣ የልጁ ትምህርት ቤት ያለው ሌላ ቦታ ነው። ስለዚህ አዲስ አበባ እንኳን ብታዩ ያሉት ትምህርት ቤቶች ጥቂት ናቸው። ስለዚህ ኦቲዝም ልጅ ያለው ልጅ አጓጉዞ እዛ ቦታ ለመውሰድ ተጨማሪ ትራንስፖርት cost አለው። አንዳንድ ቦታ ወላጅ ራሱ አድርሶ ሄዶ ቁጭ ብሎ ጠብቆ መመለስ አለበት። ስለዚህ ወላጅ ስራ እየሰራ አይደለም ማለት ነው። ስለዚህ መንግስት control ለማድረግ ህጎችን ማውጣት ያለበት ይመስለኛል። እና ምንድነው የሚያስፈልገኝ የእነዚህ ልጆች መብት ለማስከበር የሚለው ላይ በደንብ በቅርበት ከማህበሩም ጋር መስራት፣ በተጨማሪ ደግሞ አዳዲስ አስፈላጊ ህጎች እንዲወጡ ማድረግ፣ የሚወጡ ህጎችን ደግሞ ተግባራዊ ማድረግ።
ተመልሰናል ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ ያላችሁት። ቀደም ሲል ትዝታ ያዘጋጀችልን በኦቲዝም ጥላ ስር ያሉ ልጆች በተለይ ወላጆቻቸው እያሳለፉት ያለውን ችግርና የሚያጋጥማቸውን ነገሮች በስፋት ተነስቶበታል። እንዲሁም ደግሞ መማር፣ መሰልጠን እንዲሁም ክትትል መደረግ ከተቻለ ደግሞ ከዛም በላይ ከፍ ብለው የተለያዩ አበርክቶ ሊያደርጉ የሚችሉ ልጆች እንደሆኑ አይተንበታል። እናመሰግናለን። ቀደም ሲል እንደገለጽ ነው ትኩረታችን ኦቲዝም ላይ ነው። ወይዘሮ መዓዛ መንክር የአእምሮ ሕክምና ባለሙያ አጠገቤ አለች ልበል?
ይቻላል።
አንቺ ልበል። እሺ፣ ስለመጣሽ እጅግ በጣም እናመሰግናለን። እንኳን ደህና መጣሽ።
አመሰግናለሁ እኔም ስለጋበዛችሁኝ።
አመሰግናለሁኝ። ባለፈው ወር የኦቲዝም ወር ነው ተብሎ ይታሰባል። በችግሩ ዙሪያ ሰፊ መረጃዎች የሚሰጡበትና ንቃት የሚደረግበት ወር ነውና ብዙ አራቅንም። አሁንም ሁሌም ቢነሳ ለወላጆች እንዲሁም ደግሞ ለማህበረሰቡ ትልቅ መረጃ ሊሰጥ ይችላል።
ልክ ነው፣ ልክ ነው፣ እውነት ነው።
አዎ፣ ኦቲዝም ትንሽ መደበላለቅ ያለ ይመስለኛል በማህበረሰቡ ዘንድ በአብዛኛው የሚመሳሰል ነገር አድርገን ነው የምንወስደው። ኦቲዝምን፣ Down syndrome፣ መናገር የተሳናቸው ልጆች እንዲሁም ደግሞ የአእምሮ እድገት ውስንነት ያለባቸው ልጆች አንዱ ከአንዱ በምንድን ነው የሚለየው የሚለውን ነገር ብዙ ሰው መረጃ የለውም። የመደበላለቅ ነገሮች አሉ እና ምን ማለት ነው እነዚህ አራቱ ነገሮች በምንድን ነው የሚለዩት? አንዱ በአንዱ ላይ አብሮ የሚከሰትበት እድል አለ ወይ? በተናጥል ምን አይነት መለያ ባህሪ ያላቸው የሚለውን ከዛ እንጀምር እስኪ።
እሺ፣ አመሰግናለሁ። በድጋሚ ከኦቲዝም ልጀምር፣ ምክንያቱም ይሄ ኤፕሪል ወይም በእኛ ሚያዝያ ወር የምንለው የኦቲዝም የግንዛቤ ማስጨበጫ ወር ስለሆነ ከዛ እንድንነሳ ፈልጋለሁ። እንደተባለው በማህበረሰቡ ዘንድ ያለው ግንዛቤ ኦቲዝም ምንድን ነው፣ የአእምሮ እድገት ውስንነት ምንድን ነው፣ Down syndrome ምንድን ነው እና የንግግር መዘግየት ምንድን ነው የሚለው ግልጽ ላይሆን ይችላል። ነገር ግን አራቱም የተለያዩ ህጻናት ላይ የሚከሰቱ የአእምሮ እክሎች ናቸው። እድገት ላይ የሚከሰቱ እክሎች ናቸው። ኦቲዝም ያለባቸው ልጆች መለያ ጠባዮች አሏቸው ወይም ባህሪያቶች አሏቸው። ኦቲዝም ማለት የአእምሮ እድገት መዛባት ማለት ሲሆን ልጆቹ ላይ አካላዊ የሆነ መገለጫ የለውም። እንደ ማንኛውም አይነት የእንቅስቃሴ፣ የመጫወት፣ ነገሮችን የማድረግ ችግር የለባቸውም። ግን የሚያደርጓቸው ነገሮች በሙሉ በተለየ መንገድ ነው የሚያደርጉት ወይም ደግሞ ባልተለመደ መንገድ ነው የሚያደርጉት። እንዲሁም ኦቲዝም ያለባቸው ልጆች የተግባቦት ከሰዎች ጋራ አይን ለአይን ምልከታ የማድረግ፣ ስማቸው ሲጠራ ዞሮ ምላሽ የመስጠት ወይም አቤት የማለት፣ አካባቢያቸው ለሚከናወኑ ነገሮች ትኩረት አለመስጠት፣ በራሳቸው ዓለም መሆን፣ ለምሳሌ አንድ የቴሌቪዥን ፕሮግራምን ደጋግሞ ለረጅም ሰዓት ማየት ለቀናት ለዓመታት ሊሆን ወይም ለወራት ማየት ሊሆን ይችላል። በአንድ መጫወቻ ለረጅም ጊዜ መጫወት ሊሆን ይችላል። እና ኦቲዝም ያለባቸው ልጆች ከሌላው የሚለዩት ምንድን ነው? በውስጡ እንደ rainbow ህብረ ቀለማት ያላቸው የተለያየ ክህሎት፣ የተለያየ የቋንቋ ችሎታ፣ የተለያየ ማህበራዊ ክህሎት፣ የተለያየ የሂሳብ ስሌት ችሎታ፣ የንባብ ችሎታ ያላቸውን ሰዎች የያዘ ነው እና በአንድ ሰው ወይም በአንድ ጉዳይ በአንድ ምልክት የሚገለጽ አይደለም። ነገር ግን የኦቲዝም ያለባቸው ልጆች ሁለንተናቸው ላይ ድጋፍ ይፈልጋሉ። ያም ማለት ምንድን ነው? ብዙ ጊዜ ኦቲዝም ያለባቸው ሰዎች ወይም ልጆች በእድገት ጊዜያቸው ሊያደርጉ ሊያከናውኑ የሚገባቸውን ነገር ማድረግ ላይችሉ ይችላሉ። ነገር ግን በራሳቸው የሚወዷቸው ነገሮች ጨዋታዎችን፣ ለምሳሌ ጫማን እንደ መኪና መንዳት ሊሆን ይችላል፣ መንጠላጠል ሊሆን ይችላል፣ የተለየ ድምፅ ማውጣት ሊሆን ይችላል፣ ማጨብጨብ ሊሆን ይችላል፣ ሲደሰቱ መዝለል ሊሆን ይችላል። አንድን ነገር ባልተለመደ ነገር መንገድ ማድረግ ሊሆን ይችላል። ወላጆቻቸው ወደ ስራ ሲሄዱ ብዙ ተለዩኝ ብሎ ማህበራዊ ክህሎታቸው ጠንካራ ስላልሆነ አለማዘን፣ አለማልቀስ ሊሆን ይችላል። ከስራም ሲመጡ ሰፍ ብለው ወላጆች የመጡ ብሎ ሰላምታ አለመስጠት ሊሆን ይችላል እና ብዙ ጊዜ በራሳቸው ዓለም የመሆን ነገር ግን የክህሎት ደረጃቸው የተለያየ ነው ማለት ነው። እና ወላጆች ይህንን እንዴት ነው የምንለየው የሚለው ነገር ሁለት ቁልፍ ነገር ማየት አለባቸው።
በኋላ እንመለስበትና ልዩነታቸውን ሌሎችን እናንሳ።
እሺ፣ ልዩነታቸው ወደ Down syndrome ደግሞ ስንሄድ Down syndrome ያለባቸው ልጆች ከ genetic ጋር የተያያዘ ነው። ከእርግዝና ወቅት ጀምሮ ማወቅ ይቻላል በምርመራ አንድ ልጅ ኦቲዝም እንዳለበት፣ Down syndrome እንዳለበትና እንደሌለበት። እንዲሁም ኦቲዝም ያለባቸው ልጆች አካላዊ መገለጫ የለውም፣ ያስቸግራል ብለናል። Down syndrome ያለባቸው ልጆች ግን አካላዊ የሆነ መገለጫ ተመሳሳይነት አላቸው። ከለራቸው ጥቁር፣ ነጭ ሊሆን ይችላል እንጂ ተመሳሳይ የሆነ መልክ ወይም አካላዊ ሁኔታ አላቸው። እንዲሁም ደግሞ ተቀራራቢና ተመሳሳይ የሆነ የአእምሮ ብቃት አላቸው። ስለዚህ Down syndrome ን ከኦቲዝም የምንለየው አንዱ ምንድን ነው? በመልክ በአካላዊ ገጽታቸውና በብቃታቸው ነው ማለት ነው።
Down syndrome ላይ ፊታቸው አነስ ያለ በአብዛኛው አይደል?
ልክ ነው። አዎ፣ የእጅ መዳፍ፣ የእጃቸው ጣቶች፣ ጆሮአቸው፣ የአይናቸው ቅርጽ፣ የጸጉራቸው ልስላሴ እነዚህ ሁሉ ይለያሉ ማለት ነው።
የእጅ መዳፍ።
እንዲሁም ደግሞ የመናገር መዘግየት የምንለው ደግሞ ብዙ ወላጅ እንደውም autistic የሆኑ ልጆች ለንግግር ስለሚዘገዩ መጀመሪያ notice የሚያደርጉት ወይም የሚለዩት ልጄ በንግግር ዘግይቷል ብለው ነው ሐኪም ጋር የሚሄዱት። የአጠቃላይ ሁኔታውን ባህሪውን አይደለም። እና የንግግር መዘግየት ማለት ግን አንድ ምልክት ነው ያለው። ያ ምልክት ምንድን ነው? እንደ እድሜው በሚጠበቀው ያህል ቃላት አለማውጣት ሊሆን ይችላል። እንደ እድሜያቸው በሚጠበቀው ያህል ሀሳባቸውን ከሰዎች ጋር ገልጸው መነጋገር ሊያዳግታቸው ይችላል። ያ ግን በምልክት ይረዳሉ፣ ይጠቁማሉ። የሰዎች የፊት ገጽታ ቁጣን፣ ደስታን ይረዳሉ።
እሱ መስማት ከተሳናቸው ጋር የሚያመሳስለው ነገር አለ?
የለም፣ መስማት የተሳናቸው ሰዎች እየተናገሩ መስማት የሚያዳግታቸው አሉ። ሁለቱንም መስማትም መናገር የሚያዳግታቸው አሉ። ያ ይለያል። ይሄ ደግሞ የንግግር መዘግየት የምንለው ሁለንተናቸው ትክክል ነው፣ ይሰማሉ። የሚቸገሩት ምንድን ነው? ሀሳብን በተቀናጀ መልኩ መናገር ወይም ደግሞ ለእድሜያቸው የሚፈለገው ያህል የቃላት ቁጥር በዛ ደረጃ አለመሆን፣ ጥቂት ቃላት ብቻ የሚጠቀሙ መሆን ሊሆን ይችላል ማለት ነው። ወደ አእምሮ እድገት ውስንነት ስንመጣ Down syndrome በአእምሮ እድገት ውስንነት ውስጥ ያለ የእክል አይነት ነው። የአእምሮ እድገት ውስንነት አንዱ አይነት ነው። የአእምሮ እድገት ውስንነት ያላቸው ልጆች እንደዚሁ አንዳንዴ ተጨማሪ አእምሯቸው ነገሮችን መረጃዎችን ማቀናጀት ሲቸገር አካላቸውም ላይ ትንሽ የመዘግየት ነገር ልናይባቸው እንችላለን። አካባቢያቸውን የመረዳት ሁኔታቸውም ትንሽ ከእድሜያቸው የዘገዩ ሊሆኑ ይችላሉ። ነገር ግን ማህበራዊ ክህሎታቸው ጥሩ ነው። ከሰዎች ጋራ በቀላሉ ይቀርባሉ። ምናልባት የአእምሮ የብቃታቸው መጠን ነው እንጂ ዝቅ የሚለው ማንኛውም ሰው እንደሚያደርገው ብዙ የተለየ ነገር አካላዊ ነገርም የተለየ ላናይ እንችላለን። ሊኖርም ይችላል። የጭንቅላት ቅርጽ በጣም ማነስ ወይም በጣም መግዘፍ ወይም ወደ አንዱ ጋደድ ማለት፣ ለሀጭ የመሳሰሉት ደግሞ የአእምሮ እድገት ውስንነት ያለባቸው ላይ ልናይ እንችላለን እና አራቱም የተለያዩ ነገር ግን ህጻናት ላይ የሚከሰቱ በልጅነት ሊታከሙ ሊለዩ የሚችሉ የእክል አይነቶች ናቸው።
የዛሬው ጉዳያችን ሰፋ አድርገን የምናወራው ኦቲዝም ላይ ነውና autistic አለበት ካልን አንድ ልጅ በምን ያክል ወር ነው፣ በምን ያክል እድሜያቸው ነው ልናውቅ የምንችል? አንዳንዴ በለጋ በጨቅላነታቸው ያ ነገር ከተከሰተ ይሄ ነገር autistic ነውና እንደዚህ አድርጌ ልጄን በዚህ መንገድ ብረዳው ይሻላል የሚል የአእምሮ ዝግጅትም ያስፈልጋል ለወላጆች። መቼ ጀምሮ ነው መለየት የሚቻለው?
ኦቲዝም እንግዲህ ያለባቸው ልጆች እስከ 3 ዓመት ድረስ በደንብ መለየት ይቻላል። ምልክቶቹ በደንብ ጎላ ብለው መታየት ይጀምራሉ። ነገር ግን ግን ይሄ ባለሙያ ላልሆነ ሰው፣ ልጁን እንደሚያሳድግ ሰው፣ በተለይ የመጀመሪያ ልጅ ሲሆን ከባድ ነው። የመጀመሪያ ልጅ ሲሆን ትክክለኛ እድገት ላይ ነው ያለው ልጄ፣ ለየት ያለ ፍላጎት አለው የሚለውን መገምገም ሊያስቸግር ይችላል፣ ለጀማሪ የመጀመሪያ ልጅ ላላቸው ወላጆች ማለት ነው። ነገር ግን ብዙ ጥናቶች እንደሚያመላክቱት እንደው በጣም ማየት ከተቻለ ከተወለዱ ጊዜም ጀምሮ ለምሳሌ ለእናታቸው ስታጠባቸው ሊሆን ይችላል፣ እንክብካቤ ስታደርግላቸው አይን ለአይን ትኩረት ያለ መስጠት፣ ቸልተኛ መሆን፣ ሲታቀፉም ሆነ ሲያስቀምጧቸው የዛን ያህል የተለየ አይነት ስሜት አለማሳየት ሊኖር ይችላል የሚሉ ጥናቶች አሉ። አንዳንዶቹ ደግሞ አይደለም፣ ልጆች ቋንቋ ማዳበር በሚጠበቅባቸው ሰዓት ለምሳሌ በስድስተኛ ወራቸው ሊሆን ይችላል፣ በዘጠነኛ ወራቸው ሊሆን ይችላል። ከዛን ጊዜ ጀምሮ ነው በደንብ ምልክቱ የምናየው። ለምሳሌ ወላጆች ወደ ስራ ሲሄዱ ቻው ብሎ ትኩረት ያለ መስጠት፣ ለአካባቢ ያላቸው ግንዛቤ ማነስ ነው የሚሉ አሉ። አንዳንዴ ደግሞ ኦቲዝም በባህሪው ምንድን ነው ወደኋላ መመለስም አለው። አንዱ ምልክት ምንድን ነው? ልጆቹ እስከ 3 ዓመትም እስከ 2 ዓመትም እማማ አባባ ማለት፣ ወላጆቻቸውን ማቀፍ፣ መሳም፣ ልደታቸው ሲከበር በደስታ የማክበር፣ የመጫወት፣ አንዳንድ መዝሙሮችን የመዘመር ሁኔታዎች ይኖሩና ነገር ግን ይሄ ነው ተብሎ ባልታወቀ ምክንያት ወደኋላ የመመለስ፣ ያ ያደርጉት የነበረውን ነገር መተው፣ ለምሳሌ ለወላጆቻቸው የሚሰጡትን ትኩረት ማቆም ሊሆን ይችላል። ለምሳሌ መጸዳዳት፣ ዳይፐር ትቶ የነበረ ልጅ እንደገና ወደኋላ መመለስ ሊሆን ይችላል። ከሰዎች ጋር የነበረው ጥሩ ግንኙነት፣ ማቀፍ፣ መጫወት፣ አብሮ መሆን መተው ሊሆን ይችላል እና ምልክቶቹ ከመጀመሪያ ጀምሮ በተለያየ መጠን ልናየው እንችላለን። አንዳንዴ ደግሞ ካደጉ ማለትም እስከ 3 ዓመት ባለው ጥሩ መጥተው ወደኋላም የሚመለሱ፣ regress አደረጉ፣ ወደኋላ ተመለሱ ደግሞ የምንልበት አጋጣሚ አለና ብዙ ጊዜ እንደውም የሚገጥመን መጀመሪያ ላይ እኮ ያወራ ነበር ልጄ፣ እኔን በደንብ ያቀኝ ነበር፣ አማራጭ ምግቦችን ይበላ ነበር፣ ይጫወት ነበር፣ እንደዚህ ያቅፈን ነበር፣ አንዳንድ ቃላት ያወጣ ነበር። ግን ከሆነ ጊዜ በኋላ ያንን ነገር መተው ጀመረ እና ሙሉ በሙሉ በራስ ዓለም ሆነ ይላሉ።
እሱ ነገር አሁን ምናልባት መሀል ላይ ተከስቶ ሊሆን ይችላል ነው ከውልደት ነው ኦቲዝም autistic ሆኖ የሚፈጠሩት ልጆቹ?
እንደሱ ለማለት አሁን የተጠናና የተደረሰበት ነገር የለም። ግን ምልክቱ በሁለት አሁን አንዳንድ ወላጆች እኔ ነኝ ትኩረት ያልሰጠሁት ያልተገነዘብኩት እንጂ ከበፊትም እንደዚህ በጣም ትኩረት አይሰጠኝም ነበረ፣ ግን እኔ ችግር አልመሰለኝም የሚሉ ወላጆች አሉ። እንዳልኩት ደግሞ ጥሩ ክህሎት አዳብሮ ከዛ በኋላ ነው ወደኋላ የተመለሰ የሚሉ ወላጆች አሉ። ግን በጥናት ከዚህ ጊዜ ነው፣ በዚህ ምክንያት ነው፣ እንደዚህ ነው የሚል አልተደረሰበትም። ምናልባት ኦቲዝምን እንደ እንቆቅልሽ በእንቆቅልሽ ተደርጎ ምሳሌ የሚደረገው ብዙ ነገሮቹ አልተደረሰባቸውም። መንስኤው አልተደረሰበትም። መቼና እንዴት ነው ይሄ ነገር የተፈጠረው አልተደረሰበትም። ግን ልጆቹ ላይ ምልክቱን ስናይ ነው አንድ ልጅ autistic ነው፣ ኦቲዝም አለበት ወይም በኦቲዝም ጥላ ስር ያለ ልጅ ነው የምንለው።
ከተወለደ በኋላ ሊያጋጥም ይችላል እሱ ነገር ወይንስ ከመጀመሪያው ነው ሊሆን የሚችለው? ከጽንስ ጀምሮ ነው ሊሆን የሚችለው? መረጃዎች አሉ?
እንደዛ የሚል የለም። ከጽንስ ጀምሮ ቢሆንማ እንደ Down syndrome በምርመራ የማወቅ ነገር ይገኝ ነበረ። አሁን ብዙ ጊዜ በእድገታቸው ሂደት ውስጥ ነው ያን ባህሪ ስናይባቸው ነው ባህሪውን ተንተርሰን ባህሪያቸውን ነው። አሁን አንድ ልጅ autistic ነው አይደለም የሚያስብለው ባህሪያቶቹ ናቸው የሚያሳያቸው ምልክቶቹ ናቸው autistic የሚያስብሉት። ስለዚህ ከእርግዝና ወቅት ጀምሮ እስካሁን ያለ የመጣ ሳይንስ የለም። ግን አሁንም ጥናቶች ይደረጋሉ፣ የተለያዩ ነገሮች አሉ። ግን ከተወለዱ እስከ 3 ዓመት ባለው በሚያሳዩት ባህሪ ላይ ተንተርሰን ነው አንድ ልጅ እንዳለበትና እንደሌለበት የምናረጋግጠው።
መንስኤው በዚህ ነው የሚል መላምት አለ?
የለም፣ አልተደረሰበትም እስካሁን።
ምንም አይነት
አሉ የተለያዩ መላምቶች፣ ግን እነዛ መላምቶች ስለሆኑ እንደ መረጃ አድርገን ለሰዎች ልንሰጥ አንችልም። ግን የተለያዩ አሉ የሚባሉ።
ለምሳሌ አሁን ቀደም ሲል እንዳነሳሽው በጨቅላ ጊዜያቸው የአይን ጋር ያለ ምንድን ነው መናበብ እንበለው ያላቸው የአይን ላይ ግንኙነታችን እና ለወላጆቻቸው የሚሰጡት ፍቅር አለ አይደል?
ልክ ነው። የአይን ለአይን ግንኙነት ማድረግ፣
ሲጠቡም እጆቻቸው አይኖቻቸው ምናምን አያርፍም ልጆች።
ትኩረት
በዛ መንገድ ልናውቅ እንችላለን። ግን 3 ዓመት ከሞላቸው በኋላ ምንድን ነው የተለየ ባህሪያቸው መገለጫቸው? በትክክል ይሄ autistic ነው ብለን ልንደመድም የሚያስችለን የባህሪ መገለጫዎቻቸው ምንድን ናቸው?
በመጠኑ ቅድም ጠቅሻቸዋለሁ። አንዱ ለአንድ ነገር ብቻ ትኩረት መስጠት አካባቢያቸው ላይ ለምሳሌ በ3 ዓመት ህጻናት መስሎ ጨዋታ የሚባል አላቸው። ለምሳሌ ሰው ያደረገውን ደግመው አስመስለው ይጫወታሉ። እነዚህ ልጆች ግን ለአካባቢያቸው ትኩረት ስለማይሰጡ መስሎ ጨዋታ ላይ አናገኛቸውም። ነገር ግን በራሳቸው ለምሳሌ ይችን ኩባያ ቢያገኙ በዚች ኩባያ ለምሳሌ ይዘዋት ሊሯሯጡ ይችላሉ። እንደ መኪና ሊነዷት ይችላሉ። ሊደረድሩ ይችላሉ። ሊያንከባልሉት ወይም እየወረወሩ ድምጽ ሲያወጣ ሲሰበር ሊዘሉ ሊስቁ ይችላሉ። የሚያደርጓቸው ነገሮች ብዙን ጤናማ እድገት ያላቸው ልጆች ላይ የማናየው ያልተለመደ ሊሆን ይችላል ማለት ነው። ሌላው በተግባቦት ረገድ ቅድም እንዳልኩት አይን ለአይን ምልከታ ማድረግ ከሰዎች ጋር ያዳግታቸዋል። ሰላምታ መለዋወጥ፣ ሰው ሰላምታ ቢሰጣቸው ምላሽ ላይሰጡ ይችላሉ። ትኩረት ሰጥተው እንደገና ደግሞ በሰዎች መሀል ለረጅም ሰዓት ቁጭ ብሎ መጫወት፣ በትዕግስት ነገሮችን በእርጋታ መቆየት ሊቸገሩ ይችላሉ። እንዲሁም ደግሞ ለምሳሌ ልጆች ራሴ ልብላ፣ ራሴ ልታጠብ፣ ራሴ ልልበስ ይላሉ ከሆነ እድሜ በኋላ። እነሱ ግን የሰው ድጋፍ መፈለግ እና አንድ ነገር ሲፈልጉ ምልክት አይጠቀሙም። ሰው የሚላቸውን መመሪያ ለመረዳት ይቸገራሉ። ነገር ግን እጅን በመጎተት ሊሆን ይችላል። አሁን ምግብ ሲፈልጉ ወደ kitchen እጅ እየጎተቱ መውሰድ ሊሆን ይችላል። ማልቀስ ሊሆን ይችላል። መጋጨት ሊሆን ይችላል። መጮህ ሊሆን ይችላል። ስለዚህ ወላጅ ምንድነው ያ ልጅ ሲያለቅስ ሲጮህ አሁን በር ተዘግቶ መውጣት ይሆናል ልጁ የፈለገው፣ ክፈቱልኝ አይደለም የሚለው፣ ወይ እጅ ጎትቶ ይሞክራል። እምቢ ከተባለ ደግሞ ይጮሃል፣ ያለቅሳል። እሱ ብቻ አይደለም። ለምሳሌ መብራትን ደጋግሞ ማብራት ማጥፋት፣ ያን ስናስቆማቸው በጣም ይናደዳሉ፣ ያለቅሳሉ። እንደገና ደግሞ እነዚህ ያልተለመዱ ነገሮች ያረጋሉ ስንል አሁን አንድ እቃ ብትጠፋባቸው በቃ ቤቱን ሁሉ ነው አምጡ። ያቺ ስንጥር ልትሆን ትችላለች፣ የሆነች ቁራጭ ሳር ልትሆን ትችላለች፣ ገመድ ልትሆን ትችላለች። እና ፍላጎታቸው በጣም ውስን ነው። ለምሳሌ አሁን ቴሌቪዥን አንዳንዴ ካየን በኋላ ፊልሞች፣ ድራማዎች ማን አዘጋጀው ማን ተሳተፈ የሚለው ይሄዳል። እሱን ደጋግሞ እየመለሱ እየመለሱ ማየት ሊሆን ይችላል። ከዋናው ከፊልሙ ይልቅ ያንን መልሶ መልሶ ማየት ሊሆን ይችላል። ምግብ ሲበሉ ሞባይል ይከፈትልኝ ሊሆን ይችላል።
አሁን ብዙ ጊዜ ይቅርታና ብዙ ሰው ምግብ መመገብ ለወላጅ ፈተና ነው ለአብዛኛው ወላጅ እና ከስልክ ጋር ነው ቁጭ ብለን ስልክ እየከፈትን ነው ሁሌም እንደዛ የምንመግባቸውና ይሄ ነገር ከዚህ ጋር የሚያገናኘው ብዙ ነገር ይኖራል እንዴ?
ቴሌቪዥን ልክ ነው፣ ተገቢ አይደለም። እንደዚህ የሚያደርጉ ወላጆች ካሉ ባያረጉ ነው ምነው እንደ ባለሙያ። ምክንያቱም እንደውም የምግብ ሰዓት እኮ ማህበራዊ ግንኙነት ከልጆቻችን ጋር የምናረግበት የምናጫውታቸው አይደል፣ በግዑዝ ነገር የምናታልልበት ሳይሆን በመጀመሪያ ምግቡን acknowledge ማድረግ አለባቸው። ምግብ ልበላ ነው፣ ምግብ ያስፈልገኛል የሚል እውቅና መስጠት አለባቸው ልጆቹ። አሁን ብዙ ጊዜ autistic ልጆች ወይ ሞባይል ተከፍቶላቸው የሚወዱትን መዝሙር እየነካኩ ያንን እየደጋገሙ ሊሆን ይችላል። ምግቡን እንደ ምግብ ባለማየት ነው ምግብ የሚበሉት። ሲጸዳዱም ፖፖ ላይ ሲቀመጡም እንደዚህ የተለያየ ነገር ለማስተኛት ሁሉ ሞባይሉን ሰጥተዋቸው ሲደክማቸው የሚተኙ ልጆች አሉና ብዙ ጊዜ ይሄ መሆኑ ልጆቹ ማህበራዊ ክህሎታቸው እንዲላላ ወዳልተፈለገ አቅጣጫ እንዲሄዱ ስለሚያደርግ መቆም ያለበት እንደውም በሚበሉበት ሰዓት የምናጫውትበት ይጣፍጣል ወይ እንዴት ነው እያልን እኛ ከልጆቻችን ጋር ጥሩ የምንግባባበት እድል የሚፈጥር ሰዓት ስለሆነ ከ screen ከሞባይል ከቴሌቪዥን መራቅ አለባቸው። አንዱ እንደውም እሱ ነው። ወላጆች አሁን ለምንድን ነው ያለ ሞባይል ልጅ አልበላ ይላል፣ ግን ጓደኛዬን ስጠይቃት ኧረ የኔ ልጅ እንደዚህ አያደርግም ይፈልጋል፣ ግን ከከለከልኩት እሺ ይላል ይላሉ። Autistic ልጆች መከልከልን አያውቁም። አንዳንዴ ደግሞ የእንቅልፍም ችግር አለባቸው። ለምሳሌ ዘግይቶ የመተኛት ወይም ቀድሞ 9-10 ሰዓት ላይ ተነስቶ የራሳቸውን ጨዋታ መጫወት ሊሆን ይችላል። የእንቅልፍ እና ብዙ ጊዜ ደግሞ የመረጋጋት ችግር፣ መንጠላጠል ይወዳሉ። በራሳቸው ዓለም መሆን ስለሚፈልጉ ተነጥለው ብዙ የተለዩ ነገሮችን መሬት ላይ ራቁታቸውን መንከባለል ሊሆን ይችላል። ልብስ ማውለቅ ሊሆን ይችላል። ጫማ አድርጎ ቤት ውስጥ መቀመጥ አለመፈለግ ሊሆን ይችላል። ውሃ ውስጥ ሄዶ መግባት ሊሆን ይችላል። ውሃን ከፍቶ ዝም ብሎ ሲወርድ እያዩ መደሰት ሊሆን ይችላል። እና ከነዚህ ውስጥ አንዱ ካለ ሁለት ሶስት ካለ ወላጆች ወደ ባለሙያ መሄድ አለባቸው።
በትኩረት ልጅን በጣም በትኩረት መከታተል ያስፈልጋል። ምክንያቱም ፊታቸው ላይ የምናየው ምንም ነገር የለም፣ የባህሪ መገለጫ ነው። በአብዛኛው ወላጅ በተለይ ከተማ አካባቢ የሚኖረው ወላጅ ደግሞ በስራ የተጠመደ ነው። ለልጁ የሚያደርገውን የሚሰራውን እንቅስቃሴውን የመከታተል እድሉ አናሳ ነው። ያው አሳዳጊዎቻችን ናቸው መቼም ልጆች ቤት ውስጥ ያሉ አሳዳጊዎች ናቸው ለእነሱ ትተን የምንሄደውና ይህንንም ነገር ወላጆች በትኩረት የሚያዩበት እድል መፍጠር ካልሆነም ደግሞ ቤት ላሉ ሰዎች ምንድን ነው ምን ሲያደርገዋል የሚለውን ነገር መረጃዎችን መቀበል ይኖርባቸዋል ብዬ አስባለሁ። አይደለም?
አዎ፣ ግን እንደዚህ እንደምናስበው እንደዛ አይደለም። እኔ አሁን ብዙ ጊዜ ቢሮ የሚመጡ ወላጆችን ሳናግር ብዙ እናቶች ወይም አባቶች ለልጆቻቸው ሲሉ ስራ ትተዋል። ግን ምንድን ነው የሚያደርጉት? ቴሌቪዥን ነው የሚከፍቱላቸው። ስራ ትተዋል፣ አብረው ግን ሆኖ አያጫውቷቸውም። አብረው ሆኖ ግን አይከታተሏቸውም። የሚያደርገው ነገር ተገቢ ነው ወይ፣ ጤናማ ነው ወይ፣ እድገት ሳለው ወይ፣ ለውጥ አለው ወይ የሚለውን አይከታተሏቸውም። እና በአሳዳጊዎቻችን ላይ ብቻ ሳይሆን እኛም አብረናቸው የምንሆን ከሆነ እናጫውታቸው፣ ማህበራዊ ነገር እንዲኖራቸው ትኩረት እንዲሰጡ እናድርግ። ለራሳቸው ዓለም ለራሳቸው ፍላጎት ብቻ አንተዋቸው ማለት ፈልጋለሁ በዚህ አጋጣሚ።
አመሰግናለሁ። እንቀጥላለን። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። ስለ ኦቲዝም እክል ነው እያነሳን ያለ ነው። አጠቃላይ ኦቲዝም ምን ማለት ነው፣ እንዴት ናቸው ባህሪያቶች፣ መገለጫዎች የሚሉትን ነገር ቀደም ሲል አንስተናል። ሌሎች በርካታ ሀሳቦችንም ከወይዘሮ መዓዛ መንክር ጋር የአእምሮ ሕክምና ባለሙያ ጋር ቆይታ እናደርጋለን። እናንተም በዚህ ዙሪያ ማወቅ መጠየቅ የምትፈልጉት ነገር ካለ በ8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን ቀጥታ ከወይዘሮ መዓዛ መረጃውን ማግኘት ትችላላችሁ። የብዙ ወላጅ ምናልባት ችግር ነው ብዬ አስባለሁኝ። በሀገራችን ቁጥሩ ቀላል አይደለም። በተለይ አሁን እየጨመረ ነው የሚሉ አንዳንድ መረጃዎች አሉ። ምንም እንኳ በደንብ በቁጥር የተደገፈ ነገር ባይኖርም እንደዚህ አይነት መረጃዎች አሉና እነዚህ አይነት ነገሮች ምናልባት መረጃዎች ካሉሽ መንስኤያቸው ምንድን ነው? እየተበራከተ ነው የምንል እውቅና መስጠታችን ስለ ጉዳዩ ማወቃችን ነው? ድሮም የነበረ ነገር ነው አሁንስ ከወትሮው በተለየ ቁጥሩ ጨምሯል ማለት እንችላለን?
ጥሩ ነገር ነው። ያው እንግዲህ ቁጥሩ የእነሱ ብቻ ሳይሆን እንዳጠቃላይ በዓለም አቀፍ ደረጃ የህዝብ ቁጥር እየጨመረ ነው አይደል? የሚወለዱ ልጆችም እንትኑን proportion ኑን ስናየው ከብዛቱ አንጻር ያው ብዛት ያለው ነገር እየተከሰተ ነው። በእኛ ሀገር የተጠናና ይሄ የአለ የሚል data ባይኖርም በዚህኛው በ2024 የኦቲዝም የዓለም አቀፍ የኦቲዝም ግንዛቤ ማስጨበጫ በተደረገ ጥናት ወይም በተደረገ ሪፖርት አሁን በአሜሪካ ውስጥ ከሚወለዱ 36 ልጆች አንድ ልጅ ኦቲዝም አለበት ወይም ደግሞ በየ20 ደቂቃ በሚደረግ ምርመራ አንድ ልጅ ኦቲዝም እንዳለበት ይረጋገጣል። ስለዚህ ዓለም አቀፋዊ የሆነውን ነገር ብንወስድ በጣም ቁጥሩ እየጨመረ ነው እውነትም ማለት ነው። እንደተባለው ግንዛቤው መስፋቱም አንድ ነገር ነው። ወላጆች አሁን የተለየ ከሚሰሙት ከሚያነቡት የተነሳ ልጆቻቸውን በቀላሉ መለየት የሚችሉበት እድልም እየፈጠረ ነው። እሱም አንዱ ነው። ሌላው ደግሞ እንዳልኩት ባለው በተጠናው መሰረት እዚህ ጋር ደርሰናል የሚል መደምደሚያ ባይኖርም አኗኗራችን ላይ አመጋገባችን ላይ አሁን ብዙ ጊዜ ለልጆቻችን የታሸጉ ምግቦችን እንሰጣለን። ጣፋጭነት ያላቸው ምግቦችን እንሰጣለን። ለምሳሌ አሁን እኛ ከክፍለ ሀገር ከገጠር ኦቲዝም አጋጠመው ተብሎ የሚመጣው በፍጹም ከተማ ካለው ጋር አይመጣጠንም። በጣም ትንሽ ቁጥር ነው። በጣም ትንሽ ቁጥር ነው የሚመጣው። በእርግጥ
ያለመምጣት እድል ያለማወቅ እድል
መረጃ የማግኘትም ሊሆን ይችላል። ግን እንደዚሁም ስታዩ ለምሳሌ አሁን አንዳንድ ሰዎች እኛ ጋር ሲመጡ እንደዚህ እናንተ አካባቢ ምን ያህል አለ ብለን እንጠይቃቸዋለን እና ከተማ አካባቢ እንዳለው አይደለም። እና ከተማ አካባቢ አሁን ያለው አኗኗር ብዙ ጊዜ የታሸጉ ነገሮችን ኑሮን ለማቅለል ለልጆቻችን የምንሰጥበት አጋጣሚ አለ። በዛ በታሸገ ውስጥ ደግሞ ማቆያ እየተባለ የሚጨመሩ ብዙ ኬሚካሎች አሉ። እሱ ብቻ አይደለም። ለምሳሌ ልጆቻችንን ከኛ ጋር እንዲጫወቱ ብዙዎቻችን በስራ ደክመን ነው የምንመጣው፣ ቤት ውስጥ ማረፍ እንፈልጋለን። ስለዚህ ልጆቻችን እንዲጫወቱ የምናደርገው ምላሽ ከማይሰጥ ከማያነጋግራቸው ጋር ቴሌቪዥን መክፈት ሊሆን ይችላል። Game በሞባይላችን እንዲጫወቱ እናደርጋለን እና ብዙ የተዛቡ ነገሮች አሉ። እንዳናኗርም እንደ አመጋገብም ብዙ ነገሮች አሉ። ልጆቻችን ሰፈር ውስጥ እኩያ ጓደኞቻቸው ጋር ወጥተው አይጫወቱም። ሁሉም በየቤቱ የመሆን ነገር አለና ልጆች ደግሞ በለጋ እድሜያቸው አካባቢያቸውን መሞከር አለባቸው፣ መንካት አለባቸው፣ መዳሰስ አለባቸው፣ መቅመስ አለባቸው። ምን ይጎዳል፣ ምን ይጣፍጣል፣ ምን ይመራል፣ ምን ባደርግ እንዴት ምን ይጎዳኛል፣ እንዴት ነው መጋጭ የሚለውን ነገር ግን ብዙ አሁን ከተማ አካባቢ ያለው አኗኗር over protect የማድረግ ልጆች አሁን አካባቢያቸው ላይ መሬት ላይ ተቀምጠው አፈር እንዲነኩ ምናምን ብዙ አንፈቅድላቸውም እና አይምሮ ደግሞ የሚያድገው በአግባቡ የሚመገበው እነዚህን ነገሮች ከአካባቢያቸው ጋር እንዲነካኩ ስናደርግ አካባቢያቸውን ራሳቸው እንዲመረምሩ ስናደርግ ነው። አሁን ግን የምናቀርብላቸው ለምሳሌ አንድ ልጅ ለረጅም ሰዓት ቴሌቪዥን ቢያይ ማነህ፣ ምንድነህ፣ ስምህ ማን ነው ብሎ አያነጋግረውም። ሙሉ በሙሉ መረጃ ይሰጠዋል። ልጁ መረጃ ይቀበላል።
እንደውም አንዳንድ ወላጅ እኮ ልጄ የሚወደው ካርቱን ጭራሽ ድምፅም ቃላትም የማያወጡትን ነው። ስለዚህ አለመናገርን ነው ሞዴል አድርጎ ከነዛ ሊወስድ የሚችለው። እና ያኗኗራችን፣ ያመጋገባችን፣ የምንጠቀማቸው ኬሚካሎች፣ ለቤት ቀለም፣ አሁን አንዱ ጥናት ምንድን ነው፣ ኦቲዝም ያለባቸው ልጆች heavy metals የሚባሉ አሉ፣ እንደ lead፣ mercury የሚባል ማለት ነው። እነዚህ ደግሞ ከቤት ቀለም፣ ከአካባቢያችን በተለያየ መንገድ ሊወስዱ ይችላሉ። ስለዚህ የተለያዩ ነገሮች አስተዋጽኦ አላቸው ለኦቲዝም። ግን ኦቲዝም ያለበት ልጅ በዚህ ምክንያት የመጣው ባንልም እንኳን ባናኗር ነገሩ እንዳይባባስ ግን ማድረግ ይቻላል።
አሁን autistic ያለባቸው ልጆች የተግባቦት ችግርና የመናገር ችግር ነው ያለባቸው። በዋናነት መገለጫው እሱ ነው። አካላዊ እድገት ላይስ የምናየው የተለየ ነገር አለ?
አካላዊ እድገት ላይ ምንም የለም። ምናልባት ግን አካላቸውን እንዳልኩት ከአይምሮ ጋር ስለሚያያዝ ለምሳሌ በእጆቻቸው እንጀራ ቆርሰው እንደሌላው ልጅ ወጥ አጥቅሰው ለመብላት ሊቸገሩ ይችላሉ። ግን አካላቸው ምንም ጉዳት የለውም። አእምሯቸውን ማዘዝ ይቸገራሉ። አሁን የ autistic ልጆች ዋናው ችግር ምንድን ነው? በአምስቱም የስሜት ህዋሳት የምናገኘው መረጃ አለ አይደል? በማየት፣ በመስማት አይደል? በማሽተት፣ በመዳሰስ፣ በመቅመስ፣ እነዚህ በተዛባ መንገድ ነው የሚረዷቸው። ስለዚህ አእምሯቸውን ተጠቅመው ችግር መፍታት፣ ነገሮችን ማከናወን ይቸግራቸዋል እንጂ እንዳልኩት ይንጠላጠላሉ፣ ይወረውራሉ፣ ራሳቸውን ከፈለጉ ሄደው ይጋጫሉ፣ ይጎትታሉ። ምንም አይነት የአካላዊ ችግር የላቸውም። ግን ሊጠቅም በሚችል መንገድ አቀናጅተው አይጠቀሙበትም። ለምሳሌ ይዘላሉ፣ ግን አንቺ ከዚህ እዚህ ዝለል ብትይው አይችልም። ማሰልጠን አለብሽ እሱን እንዲያደርግ። በእጆቻቸው ያጥፋሉ፣ ይቆርጣሉ፣ ይወረውራሉ። ግን በእጁ ሹካ ወይም ማንኪያ ይዞ መመገብ ግን ያቅተዋል። ልብሱን መልበስ ያቅተዋል። አእምሯቸውን ማዘዝና ለአንድ ሁኔታ ችግር ለመፍታት ለማከናወን አእምሮ መጠቀም ላይ ይቸገራሉ እንጂ አካላቸው በጣም ምንም ጤናማ ነው። ምንም አይነት ችግር የለበትም።
ተመጣጣኝ የሆነ እድገትም normal የሆነ እድገትም አለው።
ምንም አትለያቸውም። አካላዊ ነገራቸው እንደውም perfect በሚባል ጥሩ እድገት፣ እንደ ሌሎች ልጆች እንደውም ቶሎ ቶሎ የመታመም፣ ሐኪም ጋር የመሄድ፣ እንደዚህ ደካማ የመሆን ነገር የላቸውም። ጥሩ ጤና አላቸው። አካላዊ ጤና ጥሩ ነገር አላቸው። ግን ምንድን ነው፣ አሁን የሆነ ነገር አንስተው ሊወረውሩ ይችላሉ። ኳስን ግን እንቀባበል ብትያቸው የወራት የዓመታት ስልጠና ሊፈልጉ ይችላሉ። አይምሯቸውን እንዳልኩት ከሰው ጋር ተግባብቶ ለመጫወት፣ ለማከናወን፣ ለመጠቀም ነው የሚቸገሩት።
ደረጃዎች አሉት autistic?
አዎ በትክክል አሉት። ሶስት ደረጃዎች አሉት። አንዱ መጠነኛ ደረጃ ነው የምንለው፣ የመጀመሪያው mild autism የምንለው፣ እንደዚህ አይነት ኦቲዝም ያለባቸው ልጆች በመጠኑ ሀሳባቸውን በንግግር ይገልጻሉ። ምናልባት ዳይፐርም የተዉ ሊሆኑ ይችላሉ። አንዳንድ ነገሮችንም ማከናወን የሚችሉ የሆኑና የማህበራዊ ክህሎቱ ይሄ ድግግሞሽ ያለው አንዳንድ ነገር የማድረግ የባህሪ ሁኔታዎች ሊኖሩባቸው ይችላሉ። ግን አብዛኛው መጠነኛ የምንለው ይናገራሉ። አሁን እነዚህ በጣም አስቸጋሪ ናቸው ለመለየት መደበኛ እድገት ካለው፣ ምክንያቱም ብዙ autistic ልጆች ስለማይናገሩ የኔ ልጅ እኮ ይናገራል እንዴት autistic ሊባል ይችላል ይላል ወላጅ። ሁለተኛው ደግሞ moderate የምንለው ወይም መካከለኛ የምንለው ነው። እነሱ ደግሞ ከዚህ ትንሽ የባህሪ ሁኔታዎችም ይኖራቸዋል። የተግባቦት ነገር ደግሞ ምንም ላይኖራቸው ይችላል። የመጨረሻው ደግሞ severe autism የምንለው ደግሞ ከባዱ ደግሞ በጣም የእንቅልፍም ችግር፣ ምግብ ከአንድ አይነት ምግብ ውጭ አልበላም የማለት፣ በአንድ ነገር በቃ ከአንድ ነገር ጋር attached የመሆን እና እንደ ስሙ ያው ከበድ ያለ ሊሆን ይችላል። ከበድ ያለ ደግሞ ሲሆን በተጨማሪም ተደራራቢ ነገሮች ሊኖሩ ይችላሉ። ተደራራቢ አእምሮ እድገት ውስንነት፣ ትኩረት የማድረግ ችግር፣ የመረጋጋት ችግርም አብሮ የሚጥል ህመምም ተያያዥ የሆኑ ነገሮችም ሊኖሩት ይችላሉ።
እንደዚህ አሁን እንደየደረጃው ቀድመን የምናውቅበት እድሉ ከተፈጠረና ወደ ባለሙያ ከሄድን እንደየደረጃው ፍጹም የመዳን፣ የመለወጥ፣ የመሻሻል ሁኔታዎችን ሊያሳዩ ይችላሉ።
አዎ መዳን የሚለውን ቋንቋ ያው ብዙ አንጠቀምም የአእምሮ ጤና ላይ ወይም ኦቲዝም ላይ። እኛ አሁንም በሽተኞች ናቸው ብለን አይደለም የምንለው፣ ልዩ ፍላጎት ነው ያላቸው። ትምህርትን በተለየ መንገድ ነው መማር የሚፈልጉት፣ የተለየ አያያዝ፣ የተለየ ትኩረት የሚፈልጉ እንጂ በፍጹም በሽተኞች ናቸው ብለን አይደለም የምናስበው። ስለዚህ እነዚህ ልዩ ፍላጎትና ልዩ ክትትል የሚፈልጉ ስለሆኑ በዚህ በሚደረግላቸው ልዩ ድጋፍ፣ ልዩ ክትትል አላማውና የመጨረሻ ግቡ ምንድን ነው? ራሳቸውን የቻሉና ትርጉም ያለው ህይወት እንዲመሩ ማድረግ ነው። ከኦቲዝም እንዲወጡ የሚያደርግ ሕክምና እስካሁንም አልተገኘም። ስልጠናውም ከኦቲዝም እንዲወጡ የማድረግ አይደለም። ከነ ኦቲዝማቸው ግን ራሳቸውን ማገዝ የሚችሉ፣ መማር የሚችሉ፣ ነገሮችን ማከናወን የሚችሉ፣ ህይወትን ትርጉም ያለው አድርገው እንደ ማንኛውም ሰው መምራት። ምክንያቱም የሚጠራ አይደለም ኦቲዝም የእድሜ ልክ አብሮ ያለ። ለምሳሌ አሁን አንድ ልጅ አምስተኛ ክፍል ቢሆን በትምህርት ከክፍሉ አንደኛ ሊወጣ ይችላል autistic ሆኖ፣ ግን ልዩነቱን ታየዋለሽ። በ autistic ነቱ የአይምሮ ሁኔታ ያለው ጫና ሁሌም ላይለቀው ይችላል። የተለየ ነገር በተለየ ሁኔታ ሲያደርግ ታየዋለሽ። እና እኛም ስናስተምር ከኦቲዝም ሙሉ በሙሉ እንዲወጡ ሳይሆን ከነ ማንነታቸው ግን ውጤታማ ትርጉም ያለው ህይወት እንዲኖሩ የማድረግ ዓላማ ነው ያለው ስልጠናው።
ስለዚህ በየደረጃው የመሻሻል ነገሮችን በሕክምና በ therapy ከፍ ማድረግ እንችላለን።
አዎ ያገኛሉ። አሁን ቅድም እንዳልኩት ለምሳሌ ከባድና ከፍተኛ የሆነ እክል ያለባቸው ብለን አንዳንዴ ገና መጀመሪያ መነሻ ምርመራው ላይ ብለን በጣም በሚያስደንቅ ግን ከፍተኛ ውጤት የሚያመጡበት፣ ዋናው ኦቲዝም ያለባቸው ልጆች ሕክምናው የሚጀምረው ምንድን ነው? በመጀመሪያ ልጁ አለው ብሎ ከመለየትና ከማወቅ ነው። ቤተሰቦችም ያንን መቀበል። አሁን ብዙ ወላጆች ጊዜ ይፈጅባቸዋል። እኔ እንዴት ጤነኛ ያልሆነ ልጅ ኖረኝ አልቀበልም ይሉና ያዘገዩታል፣ ለምርመራውም ለሕክምናውም። ያው በቆየ ቁጥር ደግሞ በለጋ ጊዜ እንደሚደረገው ላይሆን ይችላል። ስለዚህ በለጋ እድሜ ሕክምናና ክትትል፣ ሕክምናው ስልጠናና ትምህርት ነው። ሌላ የሚወስዱት ነገር የለም። ያ በቤትም በባለሙያም ከተደረገ፣ እንደገና ደግሞ የሚፈልጉት ነገር ከታወቀ፣ በዛ በሚፈልጉት መነሻ አድርጎ ስልጠና ከተሰጠ በጣም ለውጤት የሚበቁ፣ ከማንም የማያንሱ፣ በምንም ወደኋላ የማይሉና እንደውም አንድ ነገር ከያዙ በጣም ትጉ፣ በጣም ጎበዞች፣ በጣም ሰዎችን የሚወዱ፣ ብቁ፣ ታማኝነት ያላቸው፣ ምንም አይነት ክፋት ውስጥ የማይገኙ፣ የማይተባበሩ፣ ሁሌ እውነትን ብቻ የሚይዙ ልጆች ናቸው።
አመሰግናለሁኝ። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። ስለ ኦቲዝም ሰፋ ያለ መረጃዎችን ከወይዘሮ መዓዛ ጋር እያቀበልናችሁ ነው የምንገኘው። እናንተም በዚህ ዙሪያ ማወቅ የምትፈልጉት፣ መጠየቅ የምትፈልጉት ሀሳብ አስተያየት ካላችሁ በ8222 አጫጭር የጽሁፍ መልእክቶች ብታደርሱን ቀጥታ መረጃዎችን ማግኘት ትችላላችሁ። አብራችሁን ስለሆናችሁና እየተከታተላችሁን ስለሆናችሁ እጅግ በጣም እናመሰግናለን። እንቀጥላለን። ወይዘሮ መዓዛ፣ እነዚህ ቀደም ሲል ትኩረት ማድረግ ላይ በጣም ጎበዝ ናቸው። የተደጋገመ ስልጠና ከተሰጣቸው አንድን ነገር በትኩረት ማድረግ መስራት ይችላሉ። ስለዚህ በውጤትም የተሻለ ውጤት ሊያስመዘግቡ ይችላሉ እያልሽን ነበር እና በዓለም ላይም እንደዚህ ከፍተኛ ደረጃ የደረሱ፣ ለዓለም ብርሃን መሆን የቻሉ፣ በርካታ ሳይንስን ፈጥረው ያበረከቱ በርካታ ሰዎች አሉ። ስለዚህ ከወላጆች ስነ ልቦና ነው ዋናው እና ትጋት ነው የሚጠይቀው እና መቀበል ላይ እንደው አሁን ከስራ በዛም ዙሪያ እየሰራች ስለሆነ ወላጆች መቀበልና ክትትል ላይ እንደው ምን ያክል ዋጋ ይከፍላሉ? ምን አይነትስ የእነሱንም ጊዜ አብሮ የሚሻማ ስለሆነ ምን አይነትስ ባህሪ ሊኖራቸው ይችላል ወላጆች በራሳቸው?
አዎ ምንድን ነው እንግዲህ ኦቲዝም ያለበት ልጅ ማሳደግ ቀላል አይደለም። በፍጹም በፍጹም ቀላል አይደለም። በጣም ከባድ፣ ብዙን ወላጆች ካሰቡት የህይወት መስመር የሚያወጣ፣ በቃ ብዙ ዋጋ የሚያስከፍል ነው። በሁለንተናቸው ነው ዋጋ የሚከፍሉት። ግን እኔ ብዙ ወላጆች አሁን ለመቀበል የሚቸገሩት ያው ተገቢውንና የተስተካከለ መረጃ ከማጣት ነው። አሁን አንዳንዴ ሐኪሞች ጋር ባለሙያዎች ጋር ሲሄዱ ምን ይሏቸዋል? ቀላል ነው የልጅ case፣ ከልጆች ጋር ተቀላቅሎ ቢውል የሚፈታ ነው ይሏቸውና ይዘናጋሉ ወላጆች። ከዛ ነው ሲያዩ ሲያዩ ለውጥ ሲያጡ ነገሮች ሐኪሙ እንዳለው ባለሙያው እንዳለው ሳይሆን ሲቀር ወደ ፍርሃት ወደ ጭንቀት ይመጡና አንዴ እድሜው እየሄደ ነው ልጄ አሁንም የኔ ሙሉ በሙሉ የኔ ድጋፍ ፈላጊ ነው፣ የኔ ጥገኛ ነው የሚለው ጭንቀታቸውን ይጨምራል። ነገር ግን በጊዜ ደግሞ አውቀው አምነው መርዳት አለብኝ ያሉ ደግሞ የበለጠ ጭንቀታቸው ቶሎ ይቀንሳል። ምክንያቱም ውጤትም ስለሚያዩ ተስፋም ስለሚሰማቸው የመሻሻል ነገሩ የበለጠ ወላጆችን ያበረታቸዋል። ኦቲዝም አይደለም ለወላጅ እኛ እንኳን አብረን ለምንሰራ በጣም ዋጋ ያስከፍላል። ምክንያቱም ልጆቹ ልዩ ባህሪ ያላቸው፣ ልዩ ክትትል፣ ልዩ የሆነ ፍቅር፣ ልዩ የሆነ ትምህርት ይፈልጋሉ። እሱ ብቻ ሳይሆን አንድ autistic የሆነ ልጅ ካወቅን አንድ ልጅ ነው የምናውቀው። በፍጹም የአንዱ ልጅ ሁኔታ ሌላኛው ላይ በድጋሚ ላናየው እንችላለን። እኛ ጋር አሁን መንታ ልጆች አሉ፣ ሶስት መንታዎች አሉ፣ ሁለት መንታ አሉ፣ ታላቅ ታናሽ አሉ። መጀመሪያ ልጅ autistic ሆኖ መሀል ላይ ጤናማ እድገት ያለ ሆኖ ቀጥሎ autistic የሆነ ልጅ እና ሁሉም የተለያየ ነው እና የተለያየ መሆናቸው ደግሞ በጣም ከባድና ነገሩን ውስብስብ አድካሚ ያደርገዋል። ወደ ወላጆች ስንመጣ ያው አንዳንድ ወላጆች ምን ይሉኛል፣ እኛም እንደ ልጆቻችን special ነን፣ እንደ special ይላሉ። ግን እኔ ለወላጆች ልል የምፈልገው እንደ አንድ የአይምሮ ሕክምና ባለሙያ ምናልባት autistic የሚያሳድግ ልጅ እውነት ነው በጣም ከባድ ነው፣ በጣም አስጨናቂ ነው ጉዞ ራሱ። ምክንያቱም ብዙ ሰርተሽ ትንሽ ውጤት ነው የምታየው። ያ ነው እየተደማመረ ቀስ እያለ ወደሚፈለገው ደረጃ የሚመጡትና እሱ ብቻ ሳይሆን ደግሞ በቀላሉ በአቅራቢያቸው ወላጆች አገልግሎት ማግኘት አይችሉም። ምክንያቱም በጉዳዩ ላይ ያለው ግንዛቤ አለ፣ የችግሩም ክብደት ራሱ ማለት ነው። ከዛ የተነሳ ለምሳሌ እኛ ጀሞ አካባቢ ነው ያለነው። ከሲሲዲ የሚመጡ ወላጆች አሉ፣ ከሱሉልታ የሚመጡ ወላጆች አሉ፣ ከሩቅ በየቀኑ ከአዳማ የሚመጡ ወላጆች አሉ። አገልግሎት ለማግኘት በቀላሉ አገልግሎት አለማግኘቱ ጭንቀታቸውን የበለጠ ጫናውን ይጨምረዋል ማለት ነው። ግን እኔ ሁሌ የምላቸው ምንድን ነው፣ እናንተ እንደ ልጆቻችሁ የተለያችሁ አይደላችሁም ነው የምላቸው። ምክንያቱም ሁሉም ሰው ቢጠየቅ እኔም አንቺም autistic ልጅ ላይኖረን ይችላል፣ እህት ወንድም ላይኖረን ይችላል። ግን በህይወት ሂደት ውስጥ ሁሉም ሰው የራሱ ፈተና የራሱ አስጨናቂ ነገር አለው። ስለዚህ በእንደዛ መልኩ አታስቡ፣ በእንደዛ መልኩ ራሳችሁን more ጫና ውስጥ አትግቡ ነው የምላቸው። እንደ ማንኛው አሁን በቅርቡ ስልጠና ነበረና ስንወያይ እንደ autistic ልጅ የሚያሳድግ ችግር ያለበት ያለ ይመስላችኋል? በፍጹም እንደኛ አይነት ችግር ያለበት ሰው አለ ብለን አናምንም በዓለም ላይ ነው የሚሉሽ። እውነት ነው። ሁኔታውን ስታዩ አብረሽ ስትኖሪ አስጨናቂ ነው። ግን ምንድን ነው ተስፋ አለ። ያ ተስፋ በርትተን ከኛ ፍርሃት ከኛ ጭንቀት ወጥተን ትኩረት ከሰጠናቸው በጣም የሚያኮሩን ስማችንን የሚያስጠሩ ለአገርም ደግሞ አስተዋጽኦ የሚያደርጉ በጣም ጎበዝ ልጆች ናቸው autistic ልጆች ማለት ነው። ሁሉም ግን አንድ አይነት አይደለም ውጤታቸው። አይነቱ አንድ አይነት ስላልሆነ ውጤቱም አንድ አይነት አይደለም። አንዳንዶቹ ግን ብቃታቸው እንደዛ ነው ማለት ነው። እና ወላጆች በጣም በብዙ ነው ዋጋ የሚከፍሉት እንዳልኩት በአቅራቢያቸው አገልግሎት ከማጣት ከተለያየ ዓለም አሁን እኛ ጋር ከውጭ ከሁሉም እንትን ይመጣሉ፣ ቦታ ይመጣሉ። እንዲሁ በእንደዚሁ ደግሞ ከኛም ከኢትዮጵያ ከተለያዩ ክፍለ ሀገራት ይመጣሉ። እኛ ወደ እነሱ መሄድ ማስፋት ስላልቻልን እነሱ ምንድን ነው የሚያደርጉት? ኑሯቸውን፣ ህይወታቸውን፣ ስራቸውን እየተዉ እዚሁ እኛ አካባቢ ሆነው የእኛን አገልግሎት ለማግኘት እና በጣም ነው ዋጋ የሚከፍሉት። ግን አንድ የተለየ ነገር ስለነሱ ማውራት የምፈልገው በ16 ዓመት አብሬ ከነዚህ ልጆችና ወላጆች ጋር እንደሰራ ሰው ልናገር የምፈልገው ምንድን ነው፣ በጣም በሚያስደንቅ ሁኔታ በፍጹም ፍቅር ልጆቻቸውን ይወዳሉ የ autistic ልጆች ወላጆች ወይም ልዩ ፍላጎት ያላቸው ወላጆች እና ለልጆቻቸው መፍትሄ የሚያመጣ የመሰላቸውን በሙሉ ይሞክራሉ። ምንም ደቂቃ ማቃጠል አይፈልጉም። በእያንዳንዱ ሁኔታ ላይ ብዙ መረጃዎችን ይሰበስባሉ። ከሌላ የተለየ ብዬ የማየው ሁሌ ኑሯቸው ለነሱ ነው እና ሲያስቡ ራሱ አሁን በህይወት እያለን አይደለም ብለው የሚያስቡት ብሞት እንኳን ብለው ካሁኑ ነገሮችን ለማስተካከል ብዙ ዋጋ የሚከፍሉ፣ እኔ ከጭንቀታቸው እንደውም የበለጠ ፍቅራቸው ያስደንቀኛል። በጣም እገረማለሁ። እንዲህ አይነት የልጅ ፍቅር፣ እንዲህ አይነት በቃ ለልጆቻቸው የሚሆኑትን ስታይ እንዳልኩሽ ብዙ ነገር አይናቸውን አያሹ፣ ጣል አድርገው ነው ለልጆቻቸው የሚመጡት እና በዛ ሁሌ ነው የምደነቀው። እንደው በተመልካች ፊትም ልላቸው የምፈልገው እንግዲህ እኔ የማውቀው የቻምፒየንስ ወላጆችን ነው፣ ግን ከመላው ዓለም ደግሞ ብዙ ወላጆች ይመጣሉና ሁሌ ታስደንቁኛላችሁ። እኔ ለእኔ በቃ ትምህርት ቤቴ ናችሁ። እኔ really በዚህ ልክ ትጋት አለኝ ወይ ብዬ እንዳስብና እኔ ደግሞ ለእነሱ በበለጠ እንድሰጥ፣ እውነት ለመናገር እንድሰጥ እንዳገለግላቸው በጣም ነው የምታነሳሱኝና በጣም እደነቅባችኋለሁ።
እሺ፣ በ0934 ጀምሮ በ85 የሚያበቃ በ8222 የደረሰን መልእክት አለ። ምንድን ነው መልእክቱ? በትምህርት ቤት ውስጥ እንዴት ቢያግዟቸው ጥሩ ለውጥ ማምጣት ይችላሉ የሚል ነው እና የኔም ሀሳብ ከዚሁ ጋር ተይዞ በምን ያክል ጊዜ ነው? በእርግጥ ቀደም ሲል ሶስት ደረጃ ነግረሽናል። Autistic መሆን እስከ 3 ደረጃ አለውና እንደየደረጃቸው በምን ያክል ጊዜ ድጋፍ፣ በምን ያክል ጊዜ ስልጠና በአማካይ ለውጥ ማምጣት ይችላሉ?
ያው ከባድ ጥያቄ ነው፣ መልስም የለውም ለዚህ። እንግዲህ ወደ ተመልካቻችን ጥያቄ ስመጣ በምን አይነት ድጋፍ ያድርጉላቸው? የመጀመሪያ ከ autistic ልጅ ጋር የሚሰራ ሰው ራሱን ጠንቅቆ ያወቀ ሰው መሆን አለበት። ራሱን ጠንቅቆ ያወቀ ማለት ትዕግስተኛ የሆነ፣ ልዩ ድጋፍ ላላቸው ልጆች ፍቅር ያለውና እንዲሁም ደግሞ ተስፋ የሚያደርግ፣ ይለወጣሉ፣ ባህሪያቸው የሚሻሻል ነው ብለው የሚያምኑ መሆን አለባቸው። ከዛ ቀጥሎ ደግሞ እውቀት ይፈልጋል። አሁን autistic ልጅን ዝም ብሎ እንደ መሰለሽ የምታደርጊው አይደለም። የምትከለክይበት ሰዓት አለ፣ የምትፈቅጅበት ሰዓት አለ፣ የምታስተምሪበት ሰዓት አለና ሁለንተናው ላይ ስለሆነ ስራው የሚሰራው ከዛ የተነሳ በጣም knowledge ያስፈልግሻል። ስለ ኦቲዝም፣ autistic ስለሆኑ ልጆች የማስተማር ዘዴ ጠንቅቆ ማወቅ የሚፈልግ ነገር ነው። ምክንያቱም አንዳንዴ autistic ልጆች የባህሪ አያያዝ ላይ ስለሆነ ስልጠናው የሚያተኩረው የምናደርግላቸው የአያያዝ መንገድና ሁኔታ ምናልባትም እኛ እየረዳናቸው መስሎን ችግሩን በብዙ ልናባብሰው እንችላለን። ስለዚህ ጥንቃቄ ይፈልጋል።
ሊባባስ ይችላል ችግሩ።
ሊባባስ ይችላል። አዎ፣ ለምሳሌ አሁን አለመረጋጋት ከሆነ በእኛ የአያያዝ መንገድ አለመረጋጋቱ ሊጨምር ይችላል። ማልቀስ፣ መረበሽ ከሆነ፣ ራስን መጉዳት ከሆነ በእኛ አለመረዳት፣ እነሱን አለመረዳት ምክንያት የበለጠ ባልተረዳናቸውና ለእነሱ በማይገባ መንገድ በያዝናቸው ቁጥር ሊጎዱብን ይችላሉ። ስለዚህ በትምህርት ቤት ውስጥ በመጀመሪያ ራሱን የሚያውቅ፣ ትዕግስት አለኝ ወይ፣ ፍቅር አለኝ ወይ፣ እውነት በእነዚህ ልጆች እምነት አለኝ ወይ፣ ከስራ ባለፈ ይለወጣል ብዬ እምነቱ አለኝ ወይ የሚል ነገር ያለው ሰው መሆን አለበት። እውቀቱ ያለው ሰው መሆን አለበት። ሁለተኛ ነገር ደግሞ ሲያስተምሯቸው ከጥንካሬያቸው መነሳት አለባቸው። የማይችሉትን ከቆጠርን ተስፋ ነው የሚያስቆርጠው። ግን የሚችሉትና ደግሞ የሚያስደስት ብዙ ብቃት አላቸው። እኛ አሁን በቀል ለ2 ደቂቃ መቀመጥ ልጁ ከቻለ ለ2 ደቂቃ እኮ ይቀመጣል ብለን እንደ ትልቅ ዋጋ ነው የምንሰጠውና የምናየው። ስለዚህ እያንዳንዷን ነገር ስለ autistic ልጆች በጥልቀት ማወቅ ያስፈልጋል ከነሱ ጋር ስንሰራ። ግን ይሄ ከባድ የሚባል ችግር የለውም። ካወቅና ከተረዳን ከባድ ለሆነውም የራሱ አያያዝ አለው፣ ቀለል ላለውም የራሱ የሆነ አያያዝ አለውና እንደዚህ ቢያደርጉ ልጆቹ ይጠቀማሉ ብዬ ነው የማስበው።
በተለየ መንገድ የዚህ እክል ተጎጂ እንበለው የሚሆኑ የሰው አይነቶች አሉ። ለምሳሌ ጥቁር፣ ነጭ ሊሆን ይችላል፣ በእድሜ ሊሆን ይችላል፣ በጾታ ሊሆን ይችላል። የበለጠ በዚህ እክል ውስጥ ሊኖሩ ሊፈጠሩ የሚችሉ ልጆች ተጋላጭ የሆኑ እነማን ናቸው?
በሁሉም የሰው ዘር፣ ምንም አይነት የዘር፣ የቀለም፣ የእምነት፣ የተለያዩ ነገሮች በሁሉም ቦታ በሁሉም ቤት የሚከሰት ነው። ያው የሰው ልጅ ሰው ስለሆነ የሚያጋጥሙት challenge ኦች አሉ ሲኖር እዛ ነው ወንዶች ላይ የበለጠ።
የበለጠ አሁን ከሴቶች ወንዶች ላይ
ለምሳሌ እኛ ጋር በርካታ ልጆች አሉ፣ ሴቶቹ በጣም ጥቂት ናቸው። ከአምስት ልጅ አሁን አንድ ሴት ልትሆን ትችላለች፣ አራቱም ግን autistic ሊሆኑ ይችላሉ። ወንዶች ላይ በብዛት ይከሰታል። 4 ለ1 ነው እንትኑ።
መላምት ይኖረዋል ወይም ጥናት ይኖረዋል ተጋላጭ የሆኑበት?
እንግዲህ አንዳንድ ጥናቶች ስናነብ የሚሉት ምንድን ነው፣ ይሄ አንድ ልጅ autistic ነው አይደለም ብለን የምንመረምርባቸው ነገሮች አሉ እና እነዛ ሲሰሩ ሲዘጋጁ መጀመሪያ በወንዶች ላይ ነው ተመስርቶ ጥናት የተደረገውና ለወንዶች fit ስለሚያደርግ ነው የማለት ነገር አለ። ግን ሁለቱም ባለው ሁኔታ ስንሄድ ሴቶች ላይ በጣም ጥቂት ነው፣ የመከሰት እድሉ ትንሽ ነው። ነገር ግን ቅድም ሳልናገር ያለፍኩት ብዙ Down syndrome ያለባቸው ልጆች 39% ያህሉ የኦቲዝም ባህሪያትም አሏቸው። Down syndrome ላይ በከፍተኛ ኦቲዝም ይከሰታል። 39 ተደርቦ ይከሰታል።
ተደርቦ
ግን ያው Down syndrome ስለሚመስለን ብዙ ጊዜ በተለየ መንገድ አናክመውም እንጂ 39% ያህል Down syndrome ያለባቸው ኦቲዝምም በተደራቢነት አለባቸው።
በዋናነት እንግዲህ የማህበራዊ ግንኙነትና የተግባቦት የመናገር ችግር ነው ያለባቸው። ሁለቱን ለይቶ ከፍ ወዳለ ደረጃ ለማሳደግ ምን አይነት ሕክምና ነው የሚሰጣቸው? ለምሳሌ እንዲናገሩ ለማድረግ ሊሆን ይችላል፣ ሀሳባቸውን እንዲገልጹ ሊሆን ይችላል፣ ደግሞ focus እንዲያደርጉ ከሰዎች ጋር እንዲግባቡ ለማድረግ ምን አይነት ሕክምናዎች አሉት?
አዎ፣ ሕክምናዎቹ እንደየልጆቹ አመጣጥና ደረጃ ይለያያል። ቅድሚያ የሚሰጣቸው ነገሮች ይኖራሉ።
በርካታ ናቸው። አሁን ብንዘረዝራቸው ከ25 እስከ 30 አይነት የሚሆኑ የድጋፍ አይነቶች ይደረግላቸዋል። እነዛን ደግሞ ሰብሰብ አድርገን ካሳነስናቸው speech therapy ያልነው የተግባቦት የቋንቋ ክህሎትን ለማሳደግ የሚሰጥ ነው። ይሄ የንግግር ክህሎታቸው ከሰው ጋር ያላቸውን ተግባቦት ለማሳደግ የምናደርገው ነው። እንደገና ደግሞ ABA ወይም behavioral therapy የሚባል አለ። እሱ ደግሞ ሁለንተናቸውን ለማነቃቃት፣ አይምሯቸውን በአግባቡ መጠቀም እንዲችሉ ለማነቃቃት፣ ስራን መልመድ እንዲችሉ የምንሰጠው ሕክምና ነው። ሌላው ደግሞ የማህበራዊ ክህሎት ራሱን የቻለ ሕክምና አለ። ስሜትን የማቀናጀት፣ ቅድም ስጀምር ምን ብያለሁኝ? አምስቱ የስሜት ህዋሳቶቻችን የምንወስደውን መረጃ አቀናጅቶ መጠቀም ስለሆነ የሚቸግራቸው የስሜት ህዋሳትን የማቀናጀት፣ ለምሳሌ አንዳንዴ በትንሽ ድምፅ ጆሮ ሊይዙ ይችላሉ፣ ሊረበሹ፣ ሊያለቅሱ ይችላሉ። የሰሙት እኮ በጣም ትንሽ ድምፅ ነው፣ ግን ለእነሱ በጣም ጎልቶ ተጋኖ ሊሰማቸው ይችላል። የሚነኩት በጣም ትንሽ ነገር ነው፣ ግን ያ ነገር ለእነሱ ጥሩ ምቾት ላይሰጣቸው ይችላል። ስለዚህ ለዚህ ደግሞ የሚሆን ስሜትን የማቀናጀት ስልጠና አለ። ይሄ እንዳልኩት ወደ group እያደረግን ስናሳንሰው ነው። ግን በርካታ ራስን የማስቻል፣ ብዙ autistic ልጆች የወላጅ ወይም የአሳዳጊ ድጋፍ ነው የሚፈልጉት እና ከዛ የተነሳ ራሳቸው ችለው እንዲመገቡ፣ እንዲለብሱ፣ እንዲያወልቁ፣ እንዲጸዳዱ፣ ንጽህናቸውን እንዲጠብቁ ደግሞ ራስን የማገዝ ስልጠና ተብሎ ይሰጣቸዋል ማለት ነው እና ሁሉም እነዚህ አስፈላጊ ናቸው በየደረጃው።
ተመልካቾቻችን፣ ፋና ጤና ስለ ኦቲዝም ትኩረት አድርገን እየተነጋገርን ነው የምንገኘው። 8222 አጫጭር የጽሁፍ መልእክቶቻችሁን ከእናንተ እንጠብቃለን። ብታደርሱን ሀሳባችሁን በደንብ ወይም ደግሞ ብዥ ያለባችሁን ነገር ሊያጠራ የሚችል ምላሽ ከዚህ ከስቱዲዮ ታገኛላችሁና ሀሳባችሁን አጋሩን። እየተከታተላችሁን ስለሆናችሁ ግን እጅግ እናመሰግናለን። በርካታ ሀሳቦችን ነው እያነሳን ያለ ነው። ብዙ መደበላለቆች አሉ። በዚህ ዙሪያ ቀደም ሲልም ሰፋ አድርገን አንስተነዋልና በተለይ autistic የሆኑ ልጆችን ግን ለይቶ ከማወቅ ከመረዳት አኳያ ሰፋ ያሉ ሀሳቦችን አንስተናል። እንቀጥላለን። አሁን ምናልባትም እነዚህ አንዳንዴ ከ autistic የሆኑ ልጆች በጣም የመጮህ ባህሪ ያላቸው፣ እረፍት ማጣት አላቸው። ይሄ ምናልባት ካለመናገር የሚመጣ ሀሳባቸውን ካለመግለጽ አለመቻልና ያለው ሰው ደግሞ መረዳት አለመቻሉ የሚያመጣው ችግር ሊሆን ይችላል ብዬ እኔ በግሌ አስባለሁኝ። እና
ልክ ነው። ትክክል ነው።
ለዚህ መፍትሄ ደግሞ መናገር እንዲችሉ ማድረግ ይህንን ነገር ምናልባት በእጅጉ ሊቀንሰው ሊያስተካክለውም ይችላል ብዬ አስባለሁኝ። ስለዚህ እንዴት ነው ማድረግ ያለብን የሚለውን ነገር እናንሳ።
ያ ሁሉም አይደሉም። በጣም ደግሞ ዝም ያሉ፣ የተረጋጉ፣ የራሳቸውን ነገር ከተሰጣቸው ቁጭ ብለው የሚያከናውኑ ልጆች አሉ።
ማሻሻል ይችላሉ
እንደተባለው ደግሞ የመጮህም የመታወክም የማልቀስም ራስን የመጉዳትም ያላቸው አሉ። ያ ዋናው ምንድነው፣ autistic ልጆች ብዙ ነገሮችን ሲያደርጉ እንደ መግባቢያ ነው የሚጠቀሙበት፣ ለመግባባት ነው የሚጠቀሙት። ስለዚህ ያ የመግባቢያ መንገድ ከጩኸትና ከለቅሶ ራስን ከመጉዳት ይልቅ ተገቢ በሆነ መንገድ ማድረግ እንዲችሉ ስልጠና ከሰጠናቸው በድጋፍ የሚስተካከልና የሚመጣ ነገር ነው።
በጣም ነው የማመሰግነው መዓዛ መንክር፣ የአእምሮ ሕክምና ባለሙያ። በዚህ ዙሪያ በርካታ ስራዎችን እየሰራሽ ነው ያለሽው፣ መጽሐፍም ጽፈሻል። እናመሰግናለን ለዘርፉ ለምታበረክችው አስተዋጽኦ። ተመልካቾቻችን ስለተከታተላችሁንና አብራችሁ ስላላችሁን ስለቆያችሁ እጅግ በጣም እናመሰግናለን። ኦቲዝም ላይ ሰፋ ያሉ ሀሳቦችን አንስተን ቆይታ ስናደርግ ነበረ። ከቀሪ የፋና ዝግጅቶች ጋር መልካም ጊዜ ተመኘን። መልካም ቀን።